ሰላም ሰላም፣ እንደምን አላችሁ ውድ ቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ብዝት ይበል እላለሁኝ። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ YouTube channel በሰላም መጣችሁ። ለዛሬ የእንግሊዘኛ ትምህርታችን ላይ ከባለፈው የቀጠለ ቁጥር 2 የቃላት የእንግሊዘኛ መሰረታዊ እና የተለመዱ ወይም common English words የሚባሉትን የተለመዱ የእንግሊዘኛ ቃላትን እየተማርን ነው። እንግዲህ ባለፈው ቪዲዮ የመጀመሪያውን ሰርቼላችሁ ነበር። ዛሬ ከዛ የቀጠለ ቁጥር 2 ጀምሬያለሁ ማለት ነው። እንዳልኳችሁ ከዚህ በኋላም በጣም ብዙ ቃላት ነው ያዘጋጀሁት። ብዙ ቪዲዮ እንደምሰራ ተስፋ አደርጋለሁ ፈጣሪ ጋር ማለት ነው። እሺ፣ ለዛሬ ይዤላችሁ የመጣሁትን እንቀጥላለን። ቪዲዮውን ከመጀመራችሁ በፊት እንደተለመደው like፣ share ማድረግ እንዳይረሳ። አዲሶች ወንድሞቼ ካላችሁ ደግሞ subscribe አድርጋችሁ ተቀላቀሉ። ይህን የመሰሉና አሪፍ አሪፍ ትምህርቶች እንለቃለን። እዛ ላይ ጠቃሚ ትሆናላችሁ ማለት ነው። እሺ መልካም፣ የዛሬውን ቃላት እንጀምራቸው እስኪ። ያው እንደተለመደው የመጀመሪያው column ላይ እንግሊዘኛ ቃላቶችን እጽፋለሁ። መካከል ላይ እንዴት እንደሚነበቡ አነባበብ ብዬ እጽፋለሁ። መጨረሻ ላይ ደግሞ የቃሉን ትርጉም እናያለን ማለት ነው። ስለዚህ እንደተለመደው ማስታወሻ ደብተራችሁን ይዛችሁ ጻፍ ጻፍ እያደረጋችሁ ተከታተሉ። ያልገባችሁ ነገር ካለ comment section ላይ you can drop it እዛ ጋር ማስቀመጥ ትችላላችሁ። አየውና መልሳለሁ ማለት ነው። HAND HAND HA በእንግሊዘኛ በአማርኛ እንግሊዘኛ እንዴት ነበር የሚነበበው? ሀ አይደለ? ሀ ተብሎ ይነበባል። N ብቻዋን ን፣ D ብቻውን ድ፣ በአንድ ብናደርገው hand ተብሎ ይነበባል ማለት ነው። Hand, hand። ይኸው እንዴት እንደሚነበብ በፊት ለፊት ጽፌያለሁ። Hand, hand ምንድን ነው? ይሄ በጣም common ነው። እጅ ማለት ነው። እጅ። በጣም አሪፍ። እሺ፣ HAT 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 ተብሎ ይነበባል። Hat ባርኔጣ። እዛኛው ቪዲዮ ጋር ይሄ ነገር ተደገማ። Cap ወይም cape የሚለውን ባርኔጣ ብለን ነበረ። Hat ም ባርኔጣ ነው። ግን ጎግል አድርጋችሁ ብታዩት ፎቶውን ብትፈልጉት ጎግል ላይ ይለያያሉ። የባርኔጣው አይነት ማለት ነው። በፎቶ ይለያያሉ። እያቸው እስኪ ለእናንተ የቤት ስራ አድርግላችሁ። እሺ በጣም አሪፍ። HAS ይሄ በጣም በጣም መሰረታዊና በጣም ወሳኝ የሚባል ቃል ነው። ብዙ ጊዜ የምንጠቀመው ነው። አለኝ ማለት ነው። Has። አንድ ነገር ላስታውሳችሁ። ምናልባት ይሄኛውን ትምህርት ከመጀመራችሁ በፊት አማርኛ በእንግሊዘኛ መጻፍና ማንበብ ማትችሉ ልጆች ከኋላ ቪዲዮ ሰርቻለሁኝ። ሌላም YouTuber ብዙ ቪዲዮ ተሰርቷል። በዛም በዚህም ብላችሁ በመምህርም ቢሆን አማርኛ በእንግሊዘኛ ማንበብ እና መጻፍ በደንብ ተለማመዱ። ገብታችኋል? ይሄኛው በቃ በጣም ብዙ percent ኡ እንደምታዩት ከዛ ጋር ይያያዛል። እንግሊዘኛ ቋንቋ ባታውቁ ራሱ ያቺ 15 ቀን የአንድ ወር ትምህርት ነች። ይሄ ለዚህ ለማንበብ በጣም ስለሚያግዛችሁ ማለት ነው። ሌላ ከዛ የተለዩ አንዳንድ uncommon የሆኑ ወይም ደግሞ እንግሊዘኛ በራሱ የሚጠቀማቸው ለየት ለየት ያሉ አነባበቦችን እናገኛለን። ለምሳሌ S ን እዚህ ጋር ስታዩት በአማርኛ እንግሊዘኛ ምንድን ነው የሚባለው? ስ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ ነች። ስድስተኛ ፊደል አናባቢ የላቸው ማለት ስ ነች። እዚህ HA ሀ ነው፣ S ስ ነች። Has ብላችሁ ልታነቡ ትችላላችሁ። ጥሩ ሙከራ ነው። ነገር ግን እየለመዳችሁ ስትሄዱ አሁን ለምሳሌ ባለፈው ቪዲዮ ላይ GAS አግኝተን ነበረ። G ይቅርታ GAS ይሄን ስናነብ ምን ብለን ያነበብነው? ጋስ አላልነውም ባለፈ ማለት ነው። ጋዝ፣ S እንደ ዝ ትነበባለች ማለት ነው በድምጿ። ስለዚህ አያችሁ የባለፈው ቪዲዮ ያየ ሰው ይሄኛው አይከብደውም ማለት ነው። ይሄኛው እንዳያችሁት has ብላችሁ ታነባላችሁ ማለት ነው። Has, has ማለት አለኝ ማለት ነው። ይሄ በጣም መሰረታዊ አለው አለኝ ሊሆን ይችላል። ለምሳሌ he has፣ I has፣ no, I has አይባልም፣ I have ነው የሚባለው። She has እንዲህ አላት፣ እንዲህ አለው፣ ቤት አለው፣ ምናምን አለው እያልን እንቀጥላለን ማለት ነው። እሺ፣ HAD had። ይሄኛውም የ has ላላፊ ጊዜ ነው። Had, had ማለት ነበረው ነበረው። Has እና have፣ has ወይም have፣ have ን ሌላ ጊዜ አመጣላችኋለሁ። ሁለቱ አለው እንደማለት ናቸው። ነገር ግን ነበረው ያለፈ ከሆነስ had ን እንጠቀማለን። ያለፈ ስላለፈ ነገር ማውራት ስትፈልጉ had ን ትጠቀማላችሁ ማለት ነው። Good.
LAND። LA ምን ማለት ነው? ላ ማለት ነው። N ብቻዋን፣ ን D ብቻዋን፣ ድ በአንድ ሲሆን land። Land ማለት መሬት፣ መሬት። በጣም አሪፍ። እሺ፣ LAST። አሁን ተመልከቱ እንግዲህ እንደ ሁኔታው ነው በቃ ቃላቶች የሚወሰኑት ማለት ነው። LA ላ፣ S ስ፣ T ት። አያችሁ እንደ ቃላቱ ይወሰናል። ቅድም has የሚለው ጋር ስ እንደ Z እንደ ዘ ነበር የተጠቀምነው። አሁን ግን ያው የድሮ ማንነቷን ሰን ይዛ መጣች። ስለዚህ LA ላ፣ S ብቻዋን ስድስተኛ ፊደል ነች። ስ T ብቻዋን አሁንም ስድስተኛ ፊደል ነች። ት በአንድ ሲሆን last፣ last ተብሎ ይነበባል። ላ ስ ት ምን ማለት ነው? መጨረሻ፣ መጨረሻ ማለት ነው። MAN man ተብሎ ይነበባል። Man፣ ማን ብላችሁ እንዳታነቡ አደራ፣ አማርኛውን አነባበቡን ማለት ነው። Man, what's up man ይባላል። Man, man ሰው ማለት ነው። ሰዎች እንዴት ናችሁ እንደማለት ነው። ወይም ሰውዬ እንደማለት ነው። እሺ፣ MARK። ይህም በጣም ቀላል ነው። MA ማ ማለት ነው። R ር ማለት ነች። K ክ ነች። ይሄኛውንም ማወራላችሁ በአማርኛ እንግሊዝኛ በተማርነው በዛ መሰረት ነው። እሺ፣ ተነስቼ እያስተማርኩ ያለሁት ያኛውን እንዳልኳችሁ ነው፣ እንዳትረሱት። MA ማለት የመዘር መሙሚማ በአማርኛ ማ ማለት ነው። R ደግሞ ር ማለት ነች። K ክ። ስለዚህ እንግሊዝኛን ለማንበብ አማርኛ በእንግሊዝኛ ያወቃችሁት እውቀት ይጠቅማችኋል የምለው ለዛ ነው። ማርክ ብላችሁ ማንበብ ትችላላችሁ ማለት ነው። Special case ሲመጣ ደግሞ እነዛን እየተቀበልን አዳዲስ እውቀት እየጨመራችሁ መሄድ ነው ማለት ነው። ማ ር ክ mark mark ነው በብዙ ጊዜ የምንጠቀመው፣ ምናልባት ምልክት ብለን እንጠቀመው እንችላለን። ወይም ደግሞ የፈተና mark ም ይባላል፣ ውጤት እንደማለትም ይሆናል በሌላ ትርጉሙ። እሺ፣ MASK mask። ስለተደጋገመ በጣም ቀላል ነው። Mask፣ mask ምንድን ነው? ጭንብል። ይኸኛው የኮሮና ትውልድ ይሄን የማያውቅ የለም። Mask, good። እሺ፣ MAR፣ በጣም ይቅርታ፣ M ስል ስለቆየሁ MA ላለው ማለት ነው። P ነች። PART፣ PART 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 ተብሎ ይነበባል። Part ተብሎ ይነበባል። ትርጉሙ ክፍል፣ ክፍል። ለምሳሌ body part ቢባል የሰውነት የአካል ክፍል እንደማለት ነው። Part የሆነ ክፍል ማለት ነው። እሺ፣ PASS። አሁን ይሄ PA ፓ ትሉታላችሁ። SS ግን በአማርኛ እንግሊዝኛ የለም። ሰሱ ላይ በቃ SE SU SI SA S ብቻውንና SO ነው ያለው ሰሱ በአማርኛ እንግሊዝኛ። SS ብሎ ነገር የለም። በዛ ግን ፓን ቢያንስ አወቃችሁ። አንድ ስ ብቻ ብትሆን ስ ፓስ ብላችሁ ታነቡታላችሁ። እዚህ double ሲሆንም በቃ ከዚህ በኋላ መያዝ ነው። ይሄን ቃል ካያችሁት pass ተብሎ ይነበባል ማለት ነው። በድግግሞሽ ሌላ ቦታ ስታገኙት ምናምን እየተለመደ ይመጣል። ፓ ስ pass። Pass ምን ማለት ነው? ማለፍ፣ ማለፍ። በተለይ ከሀገር ውጭ ያላችሁት ወንድሞቼ ፓስፖርት መቼም ሁላችሁም ታውቁታላችሁ። ፓስፖርት የቃሉ ትርጉም ምን ይመስላችኋል? Pass ማለት ማለፍ ነው አይደለ? Port ማለት ደግሞ የሆነ ድንበር ወይ ምናምን እንደማለት ነው። ብቻ የሆነ port ነው እና ፓስፖርት ማለት ያንን ድንበር የምናልፍበት መለያ መታወቂያ እንደማለት ነው። ፓስፖርት ማለት እዚህ pass ማለፍ ማለት ነው ማለት ነው። እሺ፣ PAST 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 ተብሎ ይነበባል። Past past ማለት ያለፈ ማለት ነው። አላፊ ጊዜ።
ወይም ኃላፊ ጊዜ እንደማለት ነው። ኃላፊ ጊዜ ማለት ትናንት፣ ከትናንት ወዲያ እና በቃ አሁን ካለ ጊዜ በሶስት ይከፈላል። ይሄን ነገር ሌላ ቀን እንማራለን። አሁን ያለፈ ጊዜ አለ፣ አሁን አሁን ያለንበት ጊዜ አለ፣ መጻኢ ወይ ደግሞ ወደፊት የሚመጣው ጊዜ አለ ማለት ነው። በጣም አሪፍ። ራ RA ማለት ነው። T ት rat። Rat የአማርኛው ራት አይደለም አደራችሁን። Rat ማለት አይጥ ነው። አይጥ ሌላ ቃልም አላት አይጥ ለማለት። ያው እንደው በዚህ አጋጣሚ ይሄኛውም አይጥ ነው። Mice። Rat አይጥ። እሺ፣ SAT ሳ ት sat። Sat ማለት ተቀመጠ፣ ተቀመጠ። SAD ሳ ዲ sad። I'm sad ቢል የሆነ ሰው ምን ማለት ነው? Sad ማለት ሀዘን፣ ከፍቶኛል፣ አዝኛለሁ እንዲህ ማለት ነው። እሺ፣ የኛ SAND ማለት ሳ ን ድ sand ተብሎ ይነበባል በአማርኛ የጻፍኩላችሁ ጋር ማለት ነው። Sand ማለት አሸዋ ማለት ነው። አሸዋ፣ አሸዋ። እሺ፣ TASK ታ ስ ክ task፣ task። Task ማለት ደግሞ የሆነ ስራ ይሰጠንና የዛ ስራ በተለይ ሲከፋፈል ለምሳሌ አንድ ሴቶች ለምሳሌ ቤት ውስጥ እናታችሁ አንቺ አልጋውን አንጥፊ፣ አንቺ ቤቱን ጥረጊ፣ አንቺ ወጥ ስሪ ብትላችሁ ስራው ምን አደረገቻቸው? በ task ከፋፈለችው ማለት ነው። ከፋፍላ ሰጠቻችሁ እንደማለት ነው። የተከፋፈለ ስራ task ይባላል። እሺ፣ TANK tank ታ ን ክ tank ምን ማለት ነው? በርሜል፣ የውሃ ታንከር ታውቃላችኋ? Tank ይላል ማለት ነው። Wow፣ በጣም አሪፍ። የዛሬውን ትምህርታችንም እዚህ ጋር ጨርሰናል ማለት ነው። እንግዲህ እንደወደዳችሁትና አሪፍ እንደነበር ተስፋ አደርጋለሁኝ። የእንግሊዘኛ ቋንቋ ጀማሪዎች እየተለመዱና common የሆኑ ቀላል የሚባሉ ቃላትን እየተማርን እንገኛለን። የባለፈው ቪዲዮ እና የዛሬው almost ባናባባቸው የሆነ ተቀራራቢ ወይም አንድ አይነት የሚባሉ ናቸው። እሺ፣ በጣም አመሰግናለሁ። እንግዲህ እነዚህን ይመስላሉ። ከባለፈው የቀጠሉት ናቸው። እነዚህኛው ቁጥር 2 ነው። እንደዚህ እያለ ይቀጥላል። ሌሎችም ክፍሎች አሉት ማለት ነው። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ኦንላይን በግላችሁ መማር የምትፈልጉ ተማሪዎች ካላችሁ ደግሞ ያው አማርኛ፣ እንግሊዝኛና ሂሳብ እያስተማርን ስለሆነ እዚህ ቪዲዮ ላይ ባስቀመጥኩ ስልክ ቁጥር በቴሌግራም፣ በዋትሳፕ እና በኢሞ አናግሩኝ እኔን ማለት ነው። እንግዲህ ጨርሻለሁኝ እኔ ለዛሬ። በቀጣይ ቪዲዮ እንገናኛለን። Like፣ share እና subscribe ማድረግ የቤተሰባዊነት የውዴታ ግዴታ ነው። የውዴታ ግዴታ ታውቃላችኋ እና ተባበሩን በዛ ማለት ነው። በጣም አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። እስከዛው ቸር ሰንብቱ። መልካም ስራ፣ መልካም ትምህርት። ቻው፣ bye bye።